ዛሬ ከእኔ ጋር ከሆናችሁ ይህን መሰል ለኢፍጣር የሚሆን ቆንጆ አልጌማት እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ የሰራን ቆይታ እናደርጋለን። ዛሬ ለኢፍጣር የሚሆናችሁ ምግብ አዘጋጅላችኋለሁ። ለሌሎችም ለመክሰስ ሰዓት የሚሆን ቆንጆ የምግብ አሰራር ነው። አልጌማት ወይ ደግሞ ሌጌማት ይሉታል። የተለያየ ስም ይጠሩታል። ግን አልጌማት በአረብኛ ነው። ሌጌማትም ተብሎ ይጠራል። በጣም ቀላሉ simple ብስኩት ነች። እሱን አሳያችኋለሁ። ትንሽ አሰራሩ በደንብ ማየት ይፈልጋል። በደንብ አሰራሩ ተመልከቱና አልጌማትን አብረን እንሰራለን። እሺ እንግዲህ ግብአት ላስተዋውቃችሁ። መጀመሪያ ግብአታችን ፍርኖ ዱቄት ነው። ይሄ ሩብ ኪሎ አካባቢ ይሆናል። እንዲሁም ደግሞ 1 cup ያክል የበቆሎ ዱቄት corn starch እዚህ ጋር አለኝ። ቀረፋ፣ ይሄን ቀረፋ እጠቀማለሁ። እርሾ አለኝ። እርሾ ደግሞ እንደዚህ እጠቀማለሁ። እንዲሁም ደግሞ baking powder ከታሸገው ላይ አንድ ሻይ ማንኪያ እጅ ጨምራለሁ ማለት ነው። እንዲሁም ደግሞ ትንሽ በዛ ያለ ስኳር ያስፈልገኛል። እንግዲህ አንድ 2 cup አካባቢ ደግሞ አንድ cup ተኩል በዚህ በሳህኑ አንድ ሞላ አድርገን ትንሽ እንደዚህ ያክል ስኳር syrup ማዘጋጀት ያስፈልጋል። እናንተ syrup ካልፈለጋችሁ ደግሞ ልክ ምግቡ ካለቀ በኋላ በተፈጨ ስኳር ከላይ ነስንሳችሁ ማቅረብ ትችላላችሁ ማለት ነው። በዚህ አጋጣሚ እዚህ ዱቄት ላይ ሁለት ግብአቶች የሚገቡ ተጨማሪ ግብአቶች አሉ። የመጀመሪያው ዱቄት ወተት ነው። እዚህ ጋር ደግሞ custard powder ነው። እንግዲህ ለኦርቶዶክስ ተከታዮች ጾም ላይ ስለሆናችሁ ይህንን ዱቄት ወተቱን መተው ትችላላችሁ። እሱ ሳትጨምሩ መስራት ይቻላል። ሙስሊም ወንድሞቻችን ደግሞ ቤተሰቦቻችን፣ እናንተ ደግሞ custard ና ደግሞ ዱቄት ወተት ጨምራችሁ በዚህ በሩብ ኪሎ ዱቄት ላይ አንድ የቡና ስኒ የተፈጨ ወይም ዱቄት ወተት ይጋበታል ማለት ነው። ይህ በማድረግ እንግዲህ አልጌማት እናዘጋጃለን ማለት ነው። አሁን ግብአቶቹን በደንብ አስተዋውቂያችኋለሁ። አሁን ወደ ስራው እንገባለን። የመጀመሪያ ስራችን መሰለ የሚሆነው ይሄኛውን ሊጥ አቡክተን ኩፍ እስኪል ድረስ በጎን ደግሞ syrup ኡን አሰራር አሳያችኋለሁ ማለት ነው። Syrup ካልፈለጋችሁ እንደነገርኳችሁ በተፈጨ ስኳር ከላይ በመነስነስ ማቅረብ ይቻላል። አሁን መጀመሪያ ስራችን የሚሆነው መቀላቀያ ማንኪያ ሊያዝና እርሾ እንጨምራለን። 5 ግራም ያክል እርሾ እንዴት አደርጋላችሁ? የተፈጨው ደግሞ የ corn starch ወይ ደግሞ የበቆሎ ዱቄቱን ጨምረን እንደዚህ እናቀላቅለዋለን። እዚህ ጋር ነው ዱቄት ወተቱ የሚገባው። እዚህ ጋር በሾርባ ማንኪያ ሁለት ስኳር እናደርጋለን። ስኳር ከላይ ሳለው ብዙም ባይበዛ ቆንጆ ነው። ሾርባ ማንኪያ ሁለት። እሺ፣ እነዚህ ግብአቶች ይቀላቀላሉ። ከዛ በኋላ በሻይ ማንኪያ አንድ baking powder እንደዚህ አድርጋችሁ baking powder እንጨምራለን። ይህን ከጨመርን በኋላ ትንሽ ዘይት በሾርባ ማንኪያ ሁለት አካባቢ የሚሆን ዘይት ጨምራችሁ ይሄኛውን ካደረግን በኋላ በዚህ በክዳኗ ሁለት ሻይ ማንኪያ ሁለት ያክል ቫኒላ ካደረግን በኋላ ውሃ ጨምረን ከዚህ በኋላ የምንቀላቅልበትን ማንኪያ እንቀይራለን። ጠንከር ያለ whisker ወይ ደግሞ መምቻ ሽቦ እንጠቀማለን ማለት ነው። ባህላዊ አሰራሩ በእጅ ነው። በጣም ልክ ታውቃላችሁ፣ አብሽ ሲመታ ልክ እንደዛ ስራ በዚህም ትችላላችሁ። እያደረግን እያቀላቀልን ላላ ያለ እናዘጋጃለን። እንደዚህ ነው የምናዘጋጀው። አሁን ይሄ ኩፍ እንዲል እናስቀምጠዋለን። ኩፍ ካለ በኋላ መጥበሻ ጥጄ እንደምትመለከታላችሁ። እሺ ተመልሰናል። አሁን syrup ኡን እናዘጋጃለን። እንደምትመለከቱት እዚህ ጋር ያዘጋጀሁት ቀረፋ አለ። ቀረፋ እንጨቱን ጨምራለሁ። አሁን መለኪያችን የሚሆነው በዚህ ነው የምንለካው። በዚህ አንድ ያክል ስኳር ካረጋችሁ ሁለት ተኩል ያክል ደግሞ ውሃ አድርገን በደንብ አድርገን እናንተከትከዋለን ማለት ነው።
በዚህ አንድ በጣም ሳይሞን እንደዚህ ደርበብ ያለ አድርገን ስኳር እንጨምራለን። በራሱ ደግሞ ሁለት ሙሉ ሙሉ አድርገን ውሃ ጨምረን እናንተከትከዋለን። በዚህ ስኳር በለካችሁበት ልክ ያክል በጣም ሳይሞላ ውሃ አድርጋችሁ ትንሽ አንድ አራት አምስት ፍሬ ቅርንፉድ እንጨምርበትና ይህንን እንደዚህ በማቀላቀል እዚህ ጋር እንደምታዩት ውሃው ስኳርና ቀረፋው ደግሞ ትንሽ ቅርንፉድ አድርገን ይፈላና ትንሽ ወፈር ማለት ጀምር እናውጣውና በኋላ አልጌማቱን ከጠበስን በኋላ በዚህ ነው የምንለውሰው ማለት ነው። ይህን ካልፈለጋችሁ ነገርኳችሁ መጨረሻ ላይ ከወጣ በኋላ ከላይ የተፈጨ ስኳር ነስናችሁ ብቻ ማቅረብ ትችላላችሁ ማለት ነው። አሁን ትንሽ ደቂቃ ይፈጃል። አልጌማቱም ያዘጋጀሁት ሊጥ ኩፍ እስኪል ድረስ መለሳሊት ማትሄዱ ጉርሻ ከሼፍ ዮናስ ጋር ይቀጥላል። ጠብቁኝ። እሺ እንግዲህ የአልጌማት ወይ ደግሞ ሌጌማት የተለያየ ስም አጠራር በተለያየ ቦታ ስያሜ ያለው የእሱ እንግዲህ ሊጥ እንደምትመለከቱት ሊጥ ኩፍ ብሎልኛል። እዚህ ጋር ዘይት አዘጋጅቻለሁ። አሰራሩ እንግዲህ በእጅ መስራት ትችላላችሁ፣ ግን የበለጠ ለንጽህና እንዲመቻችሁ በጓንት በጣም ቆንጆ ነው። እጃችሁን ግን ጓንት ላይ ግን እጃችሁ ሆነ ጓንት ስትጠቀሙ እጃችሁ ዘይት መቀባት እንዳትረሱ። አሁን እዚህ ጋር ዘይት አመጣና እዚህ ጋር እቀባባዋለሁ። እጄን ዘይት ቀባቀባ እንዲያደርገዋለሁ በቀላሉ ሊጡን ለመያዝ እንዲመቸኝ ማለት ነው። ሁሌ ደግሞ አንዷን ሊጥ ከቆረጣችሁ በኋላ ሁሌ ዘይቱ መንከር አለባችሁ። ማንኪያውም ማዛዛ ይይዝባችኋል። እሺ አሁን ዘይቱ እየጋለ በጣም ከጋለም ቆንጆ ሆነ በስላችሁ ከላይ ብቻ ይበስልና ከስር ሙጥ ይኖረዋል። ቅልል ያለ እንዲሆንላችሁ በጣም ሳይግል በጣምም ሳይል ማድረግ አለባችሁ። ስለዚህ ዘይቷን ሞቅ እያለ ነው። በዚህ ሰዓት እንግዲህ አሁን ምን እናደርጋለን? ልክ እዚህ ኩፍ እንዳለ ከጨመራችሁ ቶሎ የመቃጠል ባህሪ ስለሚያመጣ ትንሽ መመለስ አለባችሁ። እንዲያደርጋችሁ ወደታች መልሱት። ከመለሳችሁት በኋላ ስትጠቀሙት የመቃጠል ነገሩ ይቀንሳል ማለት ነው። እንደምታዩት ቶሎ ስለሚይዝ ሁሌ ዘይት መጠቀማችሁ እንዳትረሱ። እንደዚህ አድርጋችሁ ዘይት እየነከራችሁ የምትጠቀሙት። አሁን እንደዚህ እናደርግና የምፈልገውን ያክል እቆርጣለሁ። ከዛ በኋላ እጄ ለዚህ ጣቴ ላይ የሚወጣውን ያክል እንደዚህ አደርግና የቆርክ እንደዚህ ከተዋል ውስጥ ያርጋችሁ ይፈጣዋል። እንዲያርጋችሁ እንደዚህ ለዚህ ነው ጓንት ተጠቅም ያልኳችሁ። ለዚህ ነው። በክብ ቅርጽም በተለያየ ቅርጽ እንደፈለጋችሁ መጠቀም ትችላላችሁ። የኔ ማንኪያዬ ሞላላ ሲሆን የማንኪያውን ቅርጽ እያዘ ነው የሚወጣልኝ። እንዲህ አድርገን አነስ ያደርግ እንደዚህ ቆርጥ ያደርጋችሁ መብዛት የለበትም። አንድ ጊዜ እንዳይጣበቅባችሁ እያደረግን እናዘጋጃለን ማለት ነው። አሁን ከዛ በኋላ ማገላበጫ ትይዛላችሁ እንደዚህ እንዲያገናኙ ማለያየት እንደዚህ በጣም ቀላል ነው። በጣም ውስጡ አየር የተሞላ baking powder አለው። አቦካኩም ብላላ ስላለ ቀል ነው የሚለው በማድረግ እና ከፈለጋችሁ ከዚህ size ኡ ማሳነስ ትችላላችሁ። ይሄም ቆንጆ size ነው። ማንኪያ ከፍ ያለ ስለሆነ ነው። እናንተ አነስ ያለ ማንኪያ አድርጋችሁ አነስ ማድረግ ትችላላችሁ። ለህፃናት ከሆነ ለ birthday ከሆነ ከዚህ ማሳነስም ይቻላል። እንዲህ በማድረግ ታዘጋጃላችሁ። ከዛ ማውጫ እናዘጋጃለን። አንዳንድ ጊዜ ሁለት ጊዜ መጥበስም ይቻላል። አንዳንድ ጊዜ ታወጡትና ትንሽ color ከያዘ በኋላ ደግማችሁ በመክተት በበለጠ ቡኒ ማድረግ ትችላላችሁ። ትንሽ አቆይታችሁም በአንድ ጊዜ ማውጣትም ይቻላል። ሁለት አማራጭ አለ። እንዲህ በማድረግ ሶፍት እናዘጋጃለን። እያደረጋችሁ እንደዚህ ቀለል ያለ ነው። በቃ ብዙም አይከብድም። ደስ የሚል ለኢፍጣር የሚሆን ለ birthday የሚሆን የምግብ አሰራር ነው። በተለይ በረመዳን ወቅት በጣም የተለመደ የምግብ አሰራር ነው። አሁን ከሰማይ ቀሪውን ደግሞ እንደዚሁ ጠብሼ አዘጋጀዋለሁ። አሁን መጀመሪያ ደርሶልኛል። እንደዚህ napkin ያለበት ሳህን ላይ አወጣዋለሁ። በጣም ተወዳጅ የሆነ የምግብ አሰራር ነው። ይህ ይመስላል እንግዲህ ሁሉም ጠብሼ መለሰት ማትሉ ጠብቁኝ፣ መልሳለሁ። እሺ እንግዲህ አሁን እንደምትመለከቱት ቆንጆ ሆኖ በጣም ቀላል ነው። ቀለል ያለ ነገር ውስጡ አየር ነው ያለው። ይህንን የጠበስኩትን አልጌማት እዚህ ጋር ካደረግነው በኋላ ማጥለያ በመጠቀም ድስቱ እንደዚህ ይዝና syrup እናፈስበታለን። ቅድም ያዘጋጀነውን syrup እዚህ ላይ እናፈሳለን። እዚህ ካደረጋችሁ በኋላ wow፣ እንዲህ አድርገን ካቀላቀልነው በኋላ ማቅረቢያ እቃችን ላይ አሳምረን እናወጣዋለን ማለት ነው። ይህን እንግዲህ ኢፍጣር ላይ ማድረግ ትችላላችሁ። ለ birthday ማድረግ ትችላላችሁ። ለልጆች ሰንበት ላይ ቤት እንዲጠቀሙ ማድረግ ትችላላችሁ። በማድረግ ቆንጆ አልጌማት ወይም ይህን መሰለ አዘጋጃለን ማለት ነው። አሁን ደግሞ ቀምሼ ደግሞ ጣዕም ነግራችኋለሁ። በጣም ደስ የሚል የሚጣፍጥ ቆንጆ ኢፍጣር የሚሆን ለ birthday ለተለያዩ ፕሮግራሞች የምታደርጉት ቆንጆ የምግብ አሰራር ነው። እባካችሁ ሞክሩት። ይህ መሰለ ምግብ ማግኘት ከፈለጋችሁ ሁሌ YouTube ቻናላችን subscribe ማድረግ እንዳትዘነጉ፣ እንዲሁም የደወል ምልክቷን ጫን በላ ሁሌ አዳዲስ ምግቦች እንልክላችኋለን። ሁሉም ባለሙያ እንዲሆን ደግሞ ይህን ምግብ share አድርጉት። ለዛሬ በቃ በጣም ወዳችኋለሁ። በሌላ ፕሮግራም እንመልሳለን።